ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንዴት ሰነበታችሁ? አዎ ተመልሻለሁ። እንግዲህ ከአንድ ሳምንት ቅጣት በኋላ ተመልሻለሁ። በቪዲዮ ማስተላለፍ አልችልም ነበር። ለአንድ ሳምንት ታግጄ ነበር። ከሐምሌ 5 ካለፈው ዓመት ጀምሮ ቢያንስ በወር ሁለት ሶስት ጊዜ የዚህ አይነት ቅጣት ይደርሰኛል። አዎ ቁጭ ብለው ሪፖርት የሚያደርጉት በእኔ ብቻ ነው። እኔ ስህተት ከፈጸምኩ፣ ሐሰት ከተናገርኩ፣ ብሔርን ከብሔር ዘርን ከዘር ሐሰት የምናገር ከሆነ በኃላፊነት ልጠየቅ ይገባኛል። ማንነቴን ደብቄ ሳይሆን መታወቂያ ቁጥሬን ለፌስቡክ እስከ ፎቶግራፌ ድረስ አስረክቤ ነው። ኃላፊነት ለምናገረው ነገር በሙሉ ኃላፊነት መውሰድ እችላለሁ። በሕግ ፊትም መቅረብ እችላለሁ። እኔ የምናገረው እውነት ነው። ግን ቅጥረኞች፣ የፌስቡክ ሰራዊት፣ እኔ አንድ ነኝ፣ አንድ ነኝ። እነሱ ግን ብዙ ናቸው። ለስድብ እንኳን ምን ያህል እንደሚረባረቡ ታያላችሁ። ውድ ወገኖቼ እኔ ይቅርታ ጠይቃለሁ ሁላችሁንም፣ የምትመለከቱኝም፣ የምታዩኝም፣ የምታዳምጡኝም፣ የምትሰድቡኝም፣ የምትረግሙኝም ለሁላችሁም በእኔ የደረሰው አይድረስባችሁ። እኔ እንቅልፍ የለኝም። በጣም አስባለሁ፣ በጣም እጨነቃለሁ። ሀገሬን እወዳለሁ። ሀገሬ ጥሩ ነገር እየታየኝ የለም። በሀገሬ ጥሩ ነገር የሚታየኝ የለም። ሀገራችን ከዓመት ወደ ዓመት ከዓመት ወደ ዓመት የቁልቁለት ጉዞ እየሄደች ነው። ማንም ሊያስቆመው አልቻለም። ይህን የጥፋት መርከብ ሁላችንም ይዞን ወደ ጥልቁ እየገባ ነው። ማንም ሊያስቆመው አልቻለም። ህዝባዊ ወያኔ ሓርነት ትግራይ መንግስት አይደለም። መንግስት ብለን የምንጠራው ሁሉ እርማችሁን አውጡ። በተለይ የኛ የምንለው የሚዲያ ሰዎች፣ ተማርን የምትሉት ኩሩ ፖለቲከኞች ይቅርታ አድርጉልኝ። እኔ እንደ አንድ ገበሬ ሁኜ ነው የምናገረው። እኔ ሰርቲፊኬትም ማዕረግም ኢንጂነርም መሐንዲስም ዶክተርም አይደለሁም። እኔ አንድ ገበሬ ነኝ፣ የገበሬ ልጅ። ሞፈር ቀንበሬን ሰቅዬ ቁምጣ ሱሬን በቦልቧሌ ቀይሬ ረዥም ሱሪ የታጠቀው ሁሉ አዋቂ ስለሚመስለኝ የገጠር ቀዬን ለቅቄ ወደ ከተማ የገባሁኝ እኔነቴን ያጣሁ ምስኪን ነኝ። እኔ ከባህር ማዶ ብሻገርም ሁለንተናዬ እዛው ከሀገር ቤት ነው ያለው። የወገኖቼ ህመም በተለይ በተለይ እናት ህፃናት ላይ ተፈናቅለው ማየት ለእኔ እያንዳንዱ በባዶ እግር የሚሄድ ገበሬ፣ እያንዳንዱ ያደፈ ልብስ የለበሰች እናት አክስቴ፣ እህቴ፣ እናቴም ናት፣ አያቴ። እያንዳንዱ አፈር ገፊ ገበሬ አጎቴ፣ ወንድሜ፣ ታላቄ፣ ታናሼ፣ ዘመድ አዝማዴ ነው። የትኛውም ይሁን የትኛውም እምነትም ዘርም አልለይም። በተለይ በሴቶች እህቶቻችን ላይ የሚደርሰው መከራና ስቃይ፣ ድርብ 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 ጭቆና አውቀዋለሁ። ሀገር ቤት ነበርኩ። ሀገር ቤት እያለሁ አውቀዋለሁ። የእህቶቻችን መከራና ስቃይ አውቀዋለሁ። እኩል እንደኛ ጧት ወጥታ በእርሻው ስራ ተሰማርታ በአረሞ፣ በጉልጉሎው፣ በቁፋሮው፣ በአጨዳው፣ በክምሩ፣ ውድማ በማረብረቡ አብራ እኩል ከወንድ ጋር ተሰልፋ የምትሰራው እህቴ፣ የምትሰራው አክስቴ፣ የምትሰራው እንደዚህ አብሬ የማያት አፈር ለብሳ አብራ ስትኳትን ውላ ተመልሳ አብራ ከወንዶች ጋር ስትመለስ ቁጭ ብላ እረፍት ሳታደርግ ወዲያውኑን ወደ ማጀት ገብታ ስራ ትገባለች። ያላትን ለወንዶች አቅርባ እንደገና እሷ ስራ ትቀጥላለች። እግር አጥባ፣ ውሃ ተሸክማ፣ ሌሊት ስትፈጭ አድራ፣ የታሰረው ግልገሉን ጥጃውን ስትፈታ ስታስር ጠቅላላ እረ ስንቱን፣ እረ ስንቱን፣ ስንቱን። የሀገሬ እናቶች እህቶች፣ እኔ ስለ ከተሜው አትጠይቁኝ፣ ስለ አራዳው አትጠይቁኝ፣ ስለ ምሁሩ አትጠይቁኝ። የማውቀው ነገር የለኝም። ባዕድ ነኝ እኔ። ለከተምቻው ሰው ባዕድ ነኝ። የማውቀው ነገር የለኝም። ከነሱ ምንም ያተረፍኩት ነገር የለኝም። ምንም አልተረፈኝም። ለእኔ ለገበሬው ከከተማ ወደ ገጠር ምንም የደረሰኝ ነገር የለም፣ በሽታ መከራ ካልሆነ በስተቀር። ከከተሜው ምንም አልደረሰኝም። ከዶክተሩ፣ ከኢንጂነሩ፣ ከመሐንዲሱ፣ ከፕሮፌሰሩ ምንም አልደረሰኝም። እኔ ገበሬ ነኝ። ገበሬ፣ አዎ ገበሬ ነኝ። የገበሬ ልጅ ነኝ። ገበሬ ወክዬ ነው የምናገረው። በተለይ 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 የሰሜኑ ገበሬ እነ ሰበር ዜና፣ የሰበር ዜና ሱሰኞች፣ ገበሬው ተዋግቶ ይህን ጸረ ሕዝብ የሆነ ካንሰር፣ ለ26 ዓመት ስር የሰደደ ካንሰር ገበሬው ብቻውን ነቅሎ ሊጥል እናንተ ከባህር ማዶ ሁናችሁ ያውም ከ screen በስተጀርባ ሁናችሁ አወይ ስማችሁ ባማሩ፣ ስማችሁን ቄስ ይጥራው። የስማችሁ መብዛቱ፣ ብዕር ሳይኖራችሁ ባለ ብዕር ስም፣ አንዱን ከአንዱ ስታጋጩት ያነኛውን ከዚህ ስትወስዱት፣ አይ መማር፣ መማር እንደዚህ ከሆነ ሳይሆን በቀረ። መማር እንደዚህ ከሆነ ማንን እንደምንደግፍ ማንን እንደምንቃወም ለይተን በውል ሳናውቅ ተምረናል። አዎ ተምረናል። አገርህ ከምን ላይ እንዳለች ሳትረዳ ሳታውቅ፣ አገር ሳይኖርህ ቤት ሰርቻለሁ፣ አገር ሳይኖርህ መሬት ገዝቻለሁ። ይህ ያ ምንም የማያውቀው ገበሬ ይህን ሂሳብ ያውቀዋል። ያለ ነፃነት ንብረት የለም። ታጋይ፣ ታጋይ፣ ታጋይ ጀግናው መልኬ ጎቤ ከመሞቱ በፊት የተናገረው ነው። ጀግናው መልኬ ጎቤ ሀብት አልቸገረውም፣ ነፃነት ስለጠማው ነው። የወገኑ ስቃይ መከራ፣ የባለንጀሮቹ እየተመዘዙ እንደ ቤት ሳር ስላለቁበት፣ አብሮ አደጉ ወንድሞቹ የአርማጭሆ፣ የወገራ፣ የወልቃይት ዘመድ አዝማዱ እየተለቀመ እንደ ዓመት ባልጦበት እየተመዘዘ በዋለው ሲቀር እኛ ከብት አይደለም የሚጠፋን፣ ሰው ነው፣ ሰው ነው። በትግሬ ነፃ አውጭ ቡድን ህወሓት ተብሎ ራሱን የሚጠራው ህወሓት ማለት በመጀመሪያ ደረጃም ለመላው ኢትዮጵያውያን በትክክል ስሙን እወቁት። ወያኔ እያላችሁ ጀግና ስትሉታት ነው የምትኖሩት። ወያኔ ወያኔ ማለት ጀግና ማለት ነው። ይህ ወያኔ የሚለው ቃል የራያ ዘቦ ነው። እነሱ ስለወሰዱት ነው፣ ስለሚስማማቸው፣ ጀግና ለመባል ስለፈለጉ ነው። የተሰረቀ ቋንቋ ነው። የትግርኛ ቋንቋ አይደለም። ወያኔ ማለት የራያ ዘቦ ቋንቋ ነው። ጀግኖችን የሚጠሩበት ወያኔ ብለው ራያ ዘቦ ነው። የመጀመሪያው በአፄ ኃይለ ሥላሴ ዘመን የሸፈቱት የራያ ሰዎች ወያኔ ብለው ስማቸውን ወያኔ ተብለው ይጠሩ ነበር። ወያኔ ማለት ጃጉሳ ማለት ነው። ወይኗል ከተባለ እምቢ ብሏል፣ አምጿል ማለት ነው። ታዲያ የኛ መላው የጠፋብን እውር ድንብሱ በተለይ በተለይ አማራ ተብለን በዘር ከረጢት ህዝባዊ ወያኔ ሓርነት በመለስ ዜናዊ የሚመራው የጥቁር ዘረኛ አፓርታይድ አማራ ብሎ ለእኛ አዝኖ ነው። ከሚገርማችሁ አንድ ነገር በዚህ ላይ ፕሮፌሰር መስፍን ወልደ ማርያምን በአንድ ምሽት መለስ ዜናዊ አነጋግሮት ነበር። በዛ ምሽት ሁለቱም የተናገሩት አሁንም በቪዲዮ አሁንም በዩቱብ አለ። ፕሮፌሰር መስፍን መለስ ሙቷል። ፕሮፌሰር መስፍን አሉ በህይወት። ፕሮፌሰር መስፍን እስካሁን የአማራ ጠላት እየተባሉ ይሰደባሉ። ምንም በምንም ያለ ምንም ምክንያት በዛን ሰዓት ያልተወለዱት ናቸው ፕሮፌሰርን ወራዳው ሽማግሌ እያሉ የሚሳደቡት። አዎ፣ ይህ አንደበት እንደዚህ ይህ ስናገር ይህ ነው ሪፖርት የሚደረገው። ሪፖርት የት ላይ ነው ስህተቱ? አማራ ነኝ ካልኩ፣ አማራ ነኝ ካልኩ አማራን ከስር ከመሰረቱ እንደ ክፉ መርዝ፣ እንደ ክፉ መርዝ፣ እንደ ክፉ ሾህ ከወጋ ያልነቀለው ህዝባዊ ወያኔ ሓርነት ሆኖ እያየነ የአማራ ጠላት ማን ነው? እስኪ አማራ ነኝ እኔ። አዎ፣ ግን የኢሳት ሚዲያ ነው የአማራ ጠላት። አዎ፣ ግንቦት ሰባት ነው። ፕሮፌሰር መስፍን፣ ፕሮፌሰር ብርሃኑ ነጋ ማን ነው? ማን ነው? በማን ላይ ነው ማን የሚቀልድ? በማን ላይ ነው ማን የሚቀለድ? የፕሮፌሰር መስፍን ንግግር ነው እንደ አማራ እንዲፈናቀል፣ አማራ እንዲገደል፣ አማራ እንዲሰደድ፣ ሀብት ንብረቱን እንዲቀማ ያደረገ በዛ ምሽት የመለስ ዜናዊ ሀሳብ ነው ወይስ የፕሮፌሰር መስፍን ወልደ ማርያም ክርክር ነው? እኔም በእሳቸው ቦታ ብቀመጥ እንደዛው ነው የምናገረው። ተወልጄ ሳድግ አማራ ተብዬ አይደለም ያደግኩት። አማራ ማለት የሃይማኖት መለያ ነው የሚመስለኝ ነበር። እናንተ አማሮች የሚሉን እስላሞቹ ናቸው። እናንተ አማሮች የሚሉን ሌሎች ሃይማኖት ያላቸው ናቸው። አማራ ሲሉኝ ክርስቲያን ለማለት ፈልገው ነው ብዬ ነበር የምወስደው። አማራ ዘሬ አማራ ነው ብዬ አላደግኩም። ያኔ መለስ ቢጠይቀኝም ይህንን የፕሮፌሰር መስፍን ወልደ ማርያምን ነው የምናገረው። ፕሮፌሰር መስፍን ወልደ ማርያም ለ26 ዓመት ከተናገሩ በኋላ የተወለዱት ነው። የመደዴ ልጅ ሲሰድቧቸው የሚውሉ፣ እናቱን ጠርቶ አባቱን የማይደግመው ወራዳው ሽማግሌ ይባላሉ። የአማራው ጠላት ፕሮፌሰር መስፍን ወልደ ማርያም የጎሳን የብሔርን ጥላቻ፣ የብሔርን ፌዴራሊዝም በብሔር ፖለቲካ መሆን የለበትም ብለው ሽንጣቸውን ገትረው የተሟገቱት ያን ዘረኛ መርዝ ዘረኛ የተሟገቱት ነበር። በጎጃም ሄጃለሁ፣ በወሎም ሄጃለሁ፣ በጎንደርም ሄጃለሁ። ሰውን ስጠይቀው አማራ ነህ ወይ ስለው አይ ኢትዮጵያዊ ጎንደሬ ነኝ፣ ጎንደሬ ነኝ፣ እኔ ጎንደሬ ነኝ፣ ኢትዮጵያዊ ጎንደሬ ነኝ፣ ኢትዮጵያዊ ጎጃሜ ነኝ፣ ኢትዮጵያዊ ወሎዬ ነኝ ነው የሚል ሲሉ ቀበል አደረገና ምንድን ነው ያለው? የወሎ ሕዝብ አማራ አይደለሁም የሚለው ተገዶ ነው ወደ አማራ እንዲገባ የተደረገው ይላል። ይህን ማየት ትችላላችሁ። ይችን ግን እነዚህ የእኛ ትንታግ አማራዎች አንስተዋት አያውቁም። ለምን? ለምን ወሎ ነው ወይ ወሎዬው ነው ተገዶ አማራ እንዲሆን የተደረገው? ወሎዬ ተገዶ ክርስቲያን እንዲሆን ተደርጓል። ምላሱም ተቆርጧል። ካላመንክ ተብሎ ተሰዷል። እንዲያውም አፄ ዮሐንስ መተማ ላይ ሲወድቁ መውደቁን ለምን እንደተጠቁ ከወሎ የተሰደዱ ወደ ሱዳን የሄዱ ነበሩ ወገኖቻችን። እነሱ ነው መረጃውን ለሱዳን ለድርቡሾች የተናገሩ። አፄ ዮሐንስ የወሎን ሰው በግዴታ ከንጉስ ሚካኤል ጀምሮ ክርስትና እንዲነሱ አድርገዋል። ይህ አይነገርም በትግራዩ ነፃ አውጪ፣ ይህ አይነገርም። የፕሮፌሰር መስፍን ወልደ ማርያም ይህ በብሔር መደራጀት ጥሩ አይደለም ብለው ስለተሟገቱ ይህ መጪው አማራ ብሎ መለስ ዜናዊ ለአማራ ተጨንቆ ሳይሆን አማራን ነጥሎ ለመምታት እንደ ከ80 ዓመት በፊት በአውሮፓ ይኖሩ የነበሩትን ይሁዳውያን የናዚ ጀርመን ይሁዳውያንን ለይቶ የሚያውቅበት ከደረታቸው ላይ ቢጫ ማጌን ዳቪድ የዳዊት ኮከብ ያለው ይሁዲ ውጣ የሚል የተጻፈበት ታርጋ ይለጠፍ ነበር። አሁን በአሁኑ ሰዓት አማ የሚል የተለጠፈበት መኪና ከአማራ ክልል ውጭ ተንቀሳቅሶ መስራት አይችልም። ይህ የማን ሂሳብ ነው? Calculate ነው። የፕሮፌሰር መስፍን ወልደ ማርያም ሳይሆን የመለስ ዜናዊ calculate ነው። የመለስ ዜናዊ ራዕይ ነው። አማራ ናችሁ ውጡ የተባሉ በመጀመሪያ አማራ ወደሚባለው ከረጢት ያስገባቸው ዘረኛው መለስ ዜናዊ የሚመራው ድርጅት ህወሓት ነው። ህወሓት አማራን ለማጥፋት ብሶት ወለደኝ ብሎ ወደ ጫካ ሲገባ የመጀመሪያው calculate ም ይሄ ነው። ኢትዮጵያን ለማጥፋት የግድ አማራን ማጥፋት አለበት፣ መጥፋት አለበት። ይህ ነው ውሳኔው። ግን በአንደኛው ክፍለ ዘመን ላይ መሆናቸውን አያውቁም። ህዝባዊ ወያኔ ሓርነት ትግራይ በአንደኛው ክፍለ ዘመን መሆኑን አያውቅም። በአንደኛው ክፍለ ዘመን ዘርን ማጥፋት አይቻልም ፈጽሞ። አሁን በአማራው ላይ የሚደርሰው ችግርና መከራ ምንን እንደሚወልድ በመጨረሻ ደረጃ ዋጋ ክሶ አይዘልቀውም። አሁን የሚፈጽማትን ወንጀል በሙሉ ክሶ ነገ በካሳ አይዘልቀውም። ጀርመኖች የከፈሉት ዋጋ ገንዘብ ብቻ አይደለም። ጀርመኖች አውሮፓን ለአውሮፓ ብለው ዛሬ የህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ለትግራይ ብሎ በኢትዮጵያ ላይ ትግራይ ታላቋ ትግራይ ተመስርታለች። አሁን ሲወዳደሩ ኢትዮጵያዊ ናቸው። ገንዘብ ሲበደሩ ኢትዮጵያዊ ናቸው። የምትጠቀመው ግን ትግራይ ብቻ ናት። ሲያሸንፉ ትግራይ ይሆናሉ። ከቴዎድሮስ አድሃኖም አይተናል። አዎ ውድ ዘመዶቼ፣ እኔ ራሴ የማደርገውን መንገድ እና ዓላማ አውቀዋለሁ። ከማንም በላይ ከህወሓት በላይ እንቅልፍ ሊነሳ የቻለ በዚህ ምስኪን ህዝብ ገብተው መካከሉ ላይ ገብተው ማንን እንደሚደግፍና ምን እንደሚሰራ መላቅጡን ያሳጡትን መሰሪዎች፣ ቅጥረኞችን አውቃቸዋለሁ። System ኡ የቆየ ነው፣ ከ20 ዓመት በላይ ነው። ከፕሮፌሰር ከአስራት ወልደየስ በኋላ ጀምሮ ህዝባዊ ወያኔ ሓርነት ትግራይ አማራን በ fake ድርጅት መመስረት ነው። እዚህ እስራኤል ሀገር የጎንደር ህብረት እንዳይመሰረት ብዙ ስራ ተሰርቷል። የተለያዩ ድርጅቶች ቀድመው ገብተዋል። የተለያዩ ድርጅቶች ተመስርተዋል። ጎንደር ህብረት እንዳይገባ፣ ጎንደር ህብረት የሚባለው ጥሩ እንዳልሆነ አስቀድሞ ተሰርቷል። ጎንደር ህብረትን ከመቋቋሙ በፊት ሌላ ድርጅት ተቋቁሞ ግን ምንም በመጨረሻ ምንም ስራ የማይሰራ፣ ምንም target የሌለው፣ መጨረሻ ላይ የሚፈርስ፣ አሁን ህዝቡም በተለያየ ድርጅት እንዲያዝና ነገርየው ወደ የጎንደር ህብረት ወሳኝ ነው። የጎንደር ህብረት ትልቅ ስራ ሰርቷል። ቅማንት አማራ ብሎ ሊከፍል የነበረውን አክሽፏል። የጎንደር ህብረት ለኢትዮጵያ አንድነትም ይጠቅማል። ጎንደር ህብረት ወያኔ ህዝባዊ ወያኔ ሓርነት ትግራይ በአማራ ብሎ የከለለውን ክልል ይህ ማርከሻው መድኃኒት ነው። ጎንደር ጎጃም ካልን ወደ ነበርንበት ተመልሰናል ማለት ነው። ወደ ነበርንበት የዚህን የከፋፍለ ግዛ አማራም በአማራ ብቻ ብሎ ሌላ ቦታ የሚኖሩትን ይሄው አዲስ አበባ ላይ የምናየው ይህ ወደ በሌላ ጊዜ እመጣበታለሁ። አዲስ አበባ ላይ አሁን የቀን ግብር የሚባል አማራን ለመዝረፍ ነው። የአማራ መዝረፊያ ነው። በደብረ ታቦር በጋይንት ተጀምሯል። የአዲስ አበባው ሁሉም ሱቁን እየዘጋ ነው። አቅሙ በላይ ነው የሚጠየቀው። የተለያየ ነገር ስራ ፈጥረው ሌላ ሰራተኛም ቀጥረው የሚሰሩ የነበሩ በሙሉ ያላቸውን መውረስ ሳይሆን ገና እየሰሩ የሚከፍሉት ዕዳ እየተጣለባቸው ነው። መኖሪያ የለም ለአማራ፣ ክልሉም አይሆንም፣ ሌላ ቦታም አይሆንም። ግን የአማራ ጠላት ተብሎ የሚዘመረው አርበኞች ግንቦት ሰባትና ኢሳት ነው። ፕሮፌሰር መስፍንና ፕሮፌሰር ብርሃኑ ነጋ ናቸው። እኔም በመጠኑ ቢሆን መገደል አለበት ተብዬ የጸረ አማራ ተብያለሁ። ግን እነሱ ዓላማቸውን ወጥተው ምን ሊሰሩ እንደራጅ ይላሉ። ይኸው ዓመት ሞላቸው። ተደራጅተው ምን እንደሚሰሩ አናውቅም። ከ20 ዓመት በላይ የሆነ አማራ ላደራጅ የሚል አለ። እስካሁን ግን የታወቀው ሚዲያ እንኳን የለውም። የታወቀ ኔትወርክ የለም። ህዝባዊ ወያኔ ሓርነት ትግራይ በሁለቱ በኩል ገመድ የሚጎቱለት ሰዎችን በበቂ ደረጃ አሰልጥኖ አስቀምጧል። በመጨረሻው ሰዓት ወደ አገር ቤት የሚገቡ ናቸው። እነዚህ ናቸው የሁለቱን ብሔር ብሔረሰብ ግጭት ሊመሩት የሚችሉ ሰዎች ካሁኑ ተዘጋጅተዋል። የታጠቁትም በስልጠና የተሰጣቸውም አመራር የሚቀመጡትም ሁሉም አማራው በብአዴን በኩል፣ ኦሮሞው ደግሞ በኦህዴድ በኩል ከወዲሁ ተዘጋጅተዋል። ገመዱን በመጉተት ላይ ነው ያሉ። መካከል ላይ ሆኖ አጫዋች የሚሆነው ህዝባዊ ወያኔ ሓርነት ትግራይ ነው። ልብ በሉት፣ ልብ በሉት። ያለ ነገር አይደለም። ለምንድን ነው ከጎረቤት ሀገር ሻዕቢያን ነው የሚጠሉ፣ ግን አማራ ናቸው። ከድርጅት ደግሞ ግንቦት ሰባትንና ኢሳት ሚዲያን ነው የሚጠሉ። ይህንን ህወሓትም ይጠላዋል፣ ኤርትራንም ህወሓት ይጠላል። እነሱ የሚጠሉት ያነውን ነው፣ ግን አማራ ናቸው። ህዝባዊ ወያኔ ሓርነት ትግራይ የሚሰጣቸውን ስም ይጠቀማሉ። አማራ አማራ ነው ይላሉ። አማራ አማራ ነው ይላሉ። ግን ምን ሊያደርጉ እንደሆነ አይናገሩም። በትጥቅ ትግል ነው? ምን በማድረግ ነው? ለተራበው መድረስ ነው? ለታሰረው ማስፈታት ነው? ምን ሊሰሩ እንደሆነ አናውቅም፣ አናውቅም። ቢያንስ ኢሳት፣ አርበኞች ግንቦት ሰባት ኢትዮጵያን እንዳትፈርስ በግልጽ ዓላማ አስቀምጠዋል። ከተሳካላቸው አማራው ቅር አይለውም። በዚህ ከተሳካላቸው አማራን ለማደራጀት የአንድነት ኃይሉ ጋሻ ነው። አማራን ለማደራጀት የአንድነት ኃይሉ ጠቃሚ ነው። የአንድነት ኃይሉን እየጠሉ ጎረቤት ሀገር መተንፈሻ እንኳን ከህወሓት መንጋጋ የምንድንባት አንዲት አገር ብትኖር ከእሷ ጋርም ከኦሮሞ ጋርም ከአፋሩ ጋርም ከሁሉም ጋር ከቅማንትም ከአገው ጋርም ለመነጠል ስራው ተሰርቷል፣ ተናግረዋል። Record ያደረግነው አለ። ርስቴ ተስፋዬ የጎንደር ህብረት ቅማንት ነው፣ ቅማንት ደግሞ የአማራ ጠላት ነው ያለችበት የቴሌፎን ውይይቷ በእጅ አለ። የጎንደር ህብረት መስራቾችን እያንዳንዳቸው በስም እየጠራች በዛ አንደበቷ በሚያስጠላ መልኩ ብዙ ነገር ተሳድባለች። በአቶ አበበ ንጋቱ ላይ ብዙ ተያያዥነት የሌለው ወሬ አውርታለች። መቀሌ ይመላለሳል፣ ቻይና ይሄዳል፣ ይህን ይነግዳል፣ ይህን ይሰራል እያለች የተናገረችበት የስልክ ውይይት ከእጄ ላይ አለ። አቶ ተክሌ የሻው የትጥቅ ትግል የሚባለውን በሙሉ ያጣጥሉታል። በትጥቅ ትግል እንፋለማለን ብለው የወደቁትን ሰዎች ሁሉ ደመ ከንቱ ደመ ከልብ ያደርጋሉ። እሳቸው ግን ከ20 ዓመት በላይ የሚታወቁት እነ ታማኝን ሲሳደቡ እንጂ አንድም ስራ ሲሰሩ አደባባይ ወጥተው ለሚፈናቀለው ህዝብ ጩኸት ሰልፍ ከተቃውሞ ሰልፍ ላይ ታይተው አያውቁም። ህብረተሰብ ሰብስበው ይሄዳሉ። ወደ አውስትራሊያ፣ ወደ ተለያየ ዓለም ይሄዳሉ። ገንዘብ ይሰበስባሉ። ግን የእሳቸው ድርጅት አገር ቤትም ከውጭም ግንኙነት አላቸው። ግን በእሳቸው ድርጅት ሰበብ አንድ ሰው የተያዘ የለም። ገንዘብም ያስገባሉ፣ ገንዘብም ይልካሉ። ለተለያየ ሰው እናስታጥቃለን፣ መሳሪያ እንገዛለን ይላሉ። ስልክ ይጠለፋል፣ ሰዎች ይታሰራሉ፣ ደብዛቸው ይጠፋል። ይሄ የማውቀውን ነው የምነግራችሁ፣ የማውቀውን።
እዚህ ላይ ላቆምና መናገር የፈለግኩትና የመጣሁበት ስለ ሰሞኑ የኢትዮጵያ ቀን በሲያትል በሰሜን አሜሪካ የነበረውን ስለሱ ለመግለጽ ፈልጌ ነበረ። ግን ይሄኛው በጣም ስለሚስበኝ፣ ሁልጊዜ እንቅልፍ የነሳኝ ስለሆነ፣ ህወሓት በሁለገብ መልኩ እያጠቃን ስለሆነ፣ በተለይ አማራ እድር ማቆም አይችልም። ሶስት ሆኖ እድር ማህበር መመስረት አይችልም። የግድ መግባት አለበት እሱ። አማራን ባለበት ሁሉ፣ በስደትም ሁሉ፣ በእስር ቤትም ሳይቀር ሰላም ለመንሳት እዛ ውስጥ የራሳቸው ህወሓት የራሳቸውን ሰው ያስገባሉ። አማራውን ከሚገባ በላይ ነው የሚፈሩት። ህዝባዊ ወያኔ ሓርነት የበታችነት ስሜቱ እስከ መቼውም አይለቀውም። መንግስት ሆኖ አሸንፎ እንዳሸነፈ አይመስለውም። እስክርቢቶ የያዘው በሙሉ ያስፈራዋል። ጭካኔው ሁሉም የመጣም ከፍርሃት ነው፣ ከፍርሃት ነው። እያንዳንዱ የህዝባዊ ወያኔ ሓርነት ትግራይ አባል፣ የህወሓት አባል የሆነ በሙሉ የሚጎርሳትን ዳቦ አማራ ሲቀማው ነው የሚያድር በሌሊት ሌሊት በህልሙ። ለዚህ ነው በአማራው ላይ እንደ ሰው አይደለም የሚመለከቱት አማራን። አማራን እንደሚነድፈው ንብ እንትን እባብ መግደል ነው፣ መግደል። አማራን መግደል የሚሄዱበት ቆስሎም እንዲድን አይደለም የሚደረገው። ለአማራ የሆነ ልብ የላቸውም። ህዝባዊ ወያኔ ሓርነት ትግራይ የሶስት የአራት ትውልድ በጥላቻ ያደጉ ናቸው። በትምህርት ቤት በሚዘምሩት፣ በቤተ እምነት፣ በሁሉም ነገር አማራ ጠላት ነው ተብሎ ተኮትኩቶ ያደገ ትውልድ ነው። መሳሪያ አስታጥቀው በአማራው ላይ እንዲነግስ የተላከው። ነገሩ serious ነው። ነገሩ serious ነው። በጣም በጣም serious ነው። የጅምላ ጭፍጨፋ ይካሄዳል። ሙታንን መቁጠር ዋጋ የለውም። አሁን ነው አንደበት ልንሆንና መጮህ ያለብን አሁን ነው። ይህ በገበሬው ላይ አሁን በጎንደር ገበሬ ላይ የዘር ማጥፋት ታውጇል። እርሻ ማረስ አልቻለም። ጦርነት ታውጆበታል። ምን ስላደረገ ነው? ምን ስላደረገ ነው? የትግራይን እናቶች ሳይቀር ሴቶች ይታጠቃሉ። የሚታጠቁት ጦር መሳሪያ ከመንግስት ከኢትዮጵያ ሕዝብ ንብረት ካዝና ወጥቶ ነው። እስከ ልብስ ሳይቀር ስልጠና እስከ ልብስ ነው የሚሰጣቸው። በኦሮሞም እየሰማን ነው። ወጣቱን ሰብስበው ሰው ተኩሶ መግደል ብቻ እያስተማሩትና መሳሪያ እንደሚያስታጥቁ እየሰማን ነው። አማራ ግን፣ ጎንደሬ ግን የንብረት መጠበቂያውን የጥጃ ብረት ታወርዳለህ ተብሎ ጦርነት አውጆበታል። የክተት አዋጅ እርስ በራሱ ነበር እስካሁን አንድ ዓመት ሙሉ አማራውን ሲጨፈጭፉት የነበር። አሁን ግን ተጠባባቂ የነበረው የትግራይ ሚሊሻ እያመጡ እየደፉ ነው። ጎንደር ላይ የዘር ማጥፋት ይካሄዳል። የመጨረሻው target ኡ final solution የጎንደር መሬት ከጎንደሮች ነፃ ሆኖ ለትግራይ በግብዓትነት ይውላል። ይህ ነው ዓላማው። ይህ ነው የአዲስ አበባው አዋጅና የጎዳና ነጋዴዎችን ዝርፊያ የመጨረሻው ነው። መንግስት ሆኖ ሊቀጥል አይችልም። ከዚህ በኋላ መንግስት ሆኖ ሊቀጥል አይችልም። እነዚህ የህወሓት መስራቾች ቀናቸው እየመሸ እየጨለመ ስለሆነ ያ የሞቱለት የሰሩበት በሙሉ እውን ሆኖ ማየት ይፈልጋሉ። ትግራይ ነፃ ሀገር ብሎ ማወጅ ግን ተከዜ ማዶ አይደለም ትግራይ የምትመሰረተው፣ በሰሜን ጎንደር በጎንደር መሬት ላይ ነው። ትግራይማ ነፃ ቢሆኑ ኑሮ በደርግ ዘመን ነው። ደርግ ነበር ያውላችሁ ብሎ የወጣው። ደርግ ምን አለን ትግራይ ምድር ብሎ አስረክቧቸው ነበር የወጣ። ታዲያ እነሱ ነፃነት አልፈለጉ። ለትግራይ ምድር የትግራይ ነፃ አሉን እንጂ ሲቀልዱን እኮ ነው የትግራይ ነፃ ያሉን እያሉ የሚሉን። አሁንም ስማቸው አልተቀየረም። ትግራይ እንደነሱ አባባል ነፃ የምትሆነው ኢትዮጵያ ስትፈርስ ብቻ ነው። ትግራይ ነፃ የምትሆነው ኢትዮጵያ ስትፈርስ ነው። በኢትዮጵያ መቃብር ላይ በጎንደሬዎች ደም ነው ትግራይ የምትመሰረተው። በጎንደር የጅምላ ጭፍጨፋ ማለት ነው የታወጀው። ገበሬው አላረሰም። በቀጣዩ ዓመት ሰብል የለም፣ የሚበላው የለም። ስለዚህ ይህ ነው ዘር ማጥፋት።
ይህ እያንዳንዳችን ሊያመን ይገባል። መላውን ኢትዮጵያውያን ለዚህ ድምፅ መሆን ያስፈልጋል። እያንዳንዱ ሰው በሚችለው ሁሉን ማድረግ ያስፈልጋል። እኔም ማስበው ለወገኑ የሚያስብ የሚቆረቆር ሁሉ በያለበት አርበኛ መሆን ይችላል። እያንዳንዱ ኢትዮጵያውያን ሞትህ ላይቀር የመሰዊያውን ዕቃ ተሸክመህ ወደ መሰዊያው ተራራ የግድ መውጣት ያስፈልጋል። አይቀርምና ራስን ወደ መሰዊያው ማቅረብ ያስፈልጋል። ይህ ነው። ከእንደዚህ አይነት አላውያን ጋር የተዋደቀ በሙሉ ሰማዕት ይሆናል። ደናግል መናንያን ሲደፈሩ ይህ የሆነው የት ነው? ጎንደር። ጎንደሬዎች በራሳቸው ገዳም በራሳቸው ምድር ስትለቁ ልቀቁ ካለቀቃችሁ ተብለው መነኮሳት ደናግል በትግራይ ሰዎች ይደፈራሉ። በታጠቁ ኃይሎች በጅምላ ይደፈራሉ። ይህ በአንደኛው ክፍለ ዘመን እኔ የማወራው ስለ ሱዳኑ መሐዲስት አይደለም። ዳግማዊ የትግራይ መሐዲስት በዋልድባ ገዳም እናቶችን ደናግላንን ዓለም ይቅር ብለው መናንያንን በጫካ ወስደው በጋራ ደፈሯቸው። ይህ ነገሩ ሴቶችን ብቻ አይደለም፣ ወንዶች መነኮሳትን በዚሁ አልፈዋል። በዚህ መንገድ በእስር ቤት በማዕከላዊ የሚፈጸመው በዋልድባ ገዳም ተፈጽሟል። ምንድን ነው ታዲያ ይህ ነገር የሚጠቃ? ይህ የመጨረሻው ሁላችንም ልንነሳና ለዚህ መስዋዕት ልንከፍልበት የሚገባ ጉዳይ ነው። ይህ እያለ ነው እንግዲህ የአማራ ጠላት ማን ነው? የአማራ ጠላት ኢሳት ነው። የአማራ ጠላት አርበኞች ግንቦት ሰባት ነው። አርበኞች ግንቦት ሰባት ማን ነው? የወልቃይት፣ የጠገዴ፣ የአርማጭሆ ሰዎች እኮ ናቸው። ሱዳን ቢሄዱ ይታፈናሉ። በኢትዮጵያ መኖር አይችሉም። ኤርትራ ቦታ ሰጥታቸው በዛ ህይወታቸውን ያተረፉ ሰዎች እኮ ናቸው። ለምን ወደ ኤርትራ ሄዱ ተብለው ይከሰሳሉ? ለምን የኛ ትንታግ አማሮች ወደ አውሮፓና ወደ ሰሜን አሜሪካ እናንተ ስትሄዱ እነሱ ወደ ኤርትራ የመሄድ መብት እኮ አላቸው። ምን አገባችሁ? ምን አገባችሁ? ኤርትራ ሄዱና የአማራ ጠላት ናቸው። ምን ፈጁባችሁ? ለኢሳት አሁን ገንዘብ እኛንን የምናወጣ ይላሉ። ውሸት እኮ ነው። አማራው ነው የሚያወጣ። አማራ የሚያወጣ ያመነ ያወጣል። እናንተ በምትሉት ሳይሆን ኢሳትን አንድ ቀን ሳልሰማ መዋል አልችልም። እኔ ኢሳትን ማንም ሰው ሳይሰማ ሳያዳምጥ አይውልም። ይህ ደግሞ የአገልግሎት ሂሳብ ነውና መከፈል አለበት የግድ። ኢሳት ከአየር እንዲወርድ boycott የሚጠሩ የአማራ ብቸኛው የአማራ ተጠሪዎች አሉ። ይህ እንዴት ነው? እንዴት ሊሆን ይችላል ማለት አንችልም። አማራ ማለት ይህንን አያውቅም ለይቶ ማለት ነው ወይስ እንዴት ነው? አማራ ማለት ከ screen በስተጀርባ ሆነው ሲሰድቡለት ብርሃኑ ነጋን ሲሰድብ የሚውል ነው ትግሉ። ኢሳት እንዲዘጋ የሚጥር ሰው ነው ለአማራ የሚታገለው። በዚህ የምታምኑና በዚህ የምትከተሉ ካላችሁ እውነትም ሙታችሁ ተቀብራችኋል። ጠላታችሁን አታውቁም። ህዝባዊ ወያኔ ሓርነትን አስቀምጦ ሌላ ጠላት ይህ ነው አማራን የሚገል የሚያፈናቅል ብሎ ሲነግራችሁ፣ አዎ ልክ ነህ። እኔ ለምሳሌ እኔ የዚህ ሰለባ ነኝ፣ የዚህ ሰለባ ነኝ። ለምንስ ብዬ ስለጠየቅኩ አሳይቻቸዋለሁ። የዛሬ 3 ዓመት ነው፣ በግንቦት ነው፣ ግንቦት ወር ነበረ፣ ልክ 3 ዓመት። ሊዲያ ዘውዱ አሁን አባት ሀገር መስራች ነች። ለእኔ የላከችልኝ እያንዳንዱ ስም ዘርዝራ ከህወሓት ፈንድ ይደረግላቸዋል እነዚህ ቤተ አማራንን ብለው ፈንድ የሚደረግላቸው ከህወሓት ነው ብላ በእንግሊዝኛ የጻፈችልኝ አለ። እኔ ግን እንዳለ አልተቀበልኳትም። ቤተ አማራ ከመመስረቱ በፊት ነው ይህን system ኡንና ሰዎቹን ለይቼ አውቃቸዋለሁ። የፌስቡክ ጓደኞች የነበሩ የተለያየ ነገር እንነጋገር ነበር። መጨረሻ ላይ ግን ወደ ቤተ አማራ ሲመጣ ያኔ ነገሩ ተጀመረ፣ ክርክሩን ተጀመረ።
ከእሷ ጋር የመጨረሻ የአንድ ቀን ውዝግብ አድርገን በመጨረሻ ማስጠንቀቂያ አስጠነቀቀችኝ። ለፌስቡክ ተናግሬ አዘጋባሃለሁ የሚለው ጻፈች። የተጻፈው ሁሉ share አድርጌዋለሁ። ፌስቡክ ነው የሚያስታውሰኝ። በዛች ቀን የተሟገትነውን ከአንድ ቀን በፊት ነው ያስታወሰኝ። ያን እንዳለ መልሼ share አድርጌዋለሁ። መጨረሻ ላይ እኔን በማስፈራራት እና ለፌስቡክ ሪፖርት ያደረገችውን በግልባጭ ላከችልኝ። ግን እሷ ነው የወጣችው ከፌስቡክ፣ እሷ ወጣች። ያኔ የነበረ ስሟ ሽሎሚት ሊዲያ ሽሎሚት ዘውዱ ነበር። ከዛ በኋላ ግን ብዙ ሊዲያዎች ወጡ፣ ብዙ ሊዲያዎች ወጡ። ያን account ዘግታ ወጣች። እኔ ኮፒ ስላደረግኩት ነው። አሁንም አለ። ያ የጻፈችው እሷ ስም እንዳለበት ነው ያለ። Screenshot ም አድርጌዋለሁ። ሐሰት ነው አንተ ነው የጻፍከው እንዳትል። ስለ ሲያትሉ ሲሄድ የሲያትል ክብረ በዓል ኢትዮጵያዊነት ደምቆ የታየበት ነው። ይህ ታላቅ ከድል ላይ ድል ነው። ሬሳዋን የሚባለው የኢትዮጵያን ሕዝብ ሀብት እየቦጠቦጠ ኢትዮጵያን ለማፍረስ፣ ይህን የኢትዮጵያዊነት ድርጅት ለማፍረስ በአምሳሉ ከኢትዮጵያ ገንዘብ ተልኮ አሜሪካን ሀገር የኢትዮጵያውያንን ተቋም ለማፍረስ ለ8 ዓመት ቀጥ ብሎ ባጀት ተመድቦ ተሰርቶበታል። ግን ህዝብ አሸናፊ ነውና ይህ ዓመት የ2000 ESFNA የ2017 በታላቅ ድል ነው የተከበረው። ታላቅ ድል ነው። ባለፈው ዓመት እኔም የዚህ ድል ባለቤት ነበርኩ። ግን በዚህ ዓመት ቢሆን ኖሮ እንዴት ቆንጆ ነበር። ካናዳ ቶሮንቶ ነበርኩና ሁሉን አይቼ በጣም ደስታ ነው። እኔ ከዛን ጊዜ በኋላ በዚህ ድርጅት ላይ ከፍተኛ ተስፋ አለኝ። ኢትዮጵያውያንን በስደት ዓለም በውጭ ዓለም ኢትዮጵያውያንን እንደገና የሚያሰባስቡ ነው ስላገኘሁት ይህ ድርጅት ምንም እንቅፋት እንዲነካው አልፈልግም እና በሰሜን አሜሪካ ይህ ሲያትል ላይ የተደረገው የዚህ ዓመት የ2017 ዓመት ክብረ በዓል በጣም አስደስቶኛል። ሁኔታውንም ተከታትየዋለሁ። በጣም ደስ የሚል ነበር። ግን ዘፋኞች ዘፈኑ፣ ገሌ መጣ ገሌ ቀረ የሚል መለስተኛ የሆኑ ጭቅጭቆች ተነስተዋል። እኔ አንድ ድርጅት በሚሰራው ስራ አይተች ማለት ሳይሆን ግን በዚህ አይነት መልኩ አንደኛው የህወሓት እጅ ሲቆረጥ አንደኛው ሌላ የህወሓት እጅ በዚህ እንዲገባ አልፈልግም። ገና አመልማል ዘፈነች፣ ፋሲል ለምን አልቀረበም? Okay፣ ፋሲል አለ፣ ይህ ድርጅት አለ። ለምን እንዳልተጠራ ምክንያቱን ይንገሩን። በሚቀጥለው ሊክሱት ይችላሉ። ረስተውትም ሊሆን ይችላል፣ ተሳስተውም ሊሆን ይችላል። ራሱ አለ። ግን አስቀድመው ግን ፋሲል ለምን አልነበረም ምክንያት። ይህን ደግሞ የሚያራግቡት እነዚሁ ኢሳትን የሚቃወሙት ናቸው። በእርግጥ ኢሳትንም የሚደግፉ አሁን እና አርበኞች ግንቦት ሰባትን የሚደግፉም በጉዳዩ ላይ ተጨምሮ ገብቶ አይቻለሁ። ግን እኔ እንደሚመስለኝ ከሆነ ብትተውት መልካም ነው። ይህን ጉዳይ ይህን ያህል አሳሳቢ ሆኖ አላገኘሁትም። አሳሳቢ boycott ተጠርቷል። በ boycott ኡ ብዙ ነገር ተሰርቷል። ይህ ድርጅት ግን የእኛ ድርጅት ነው። ይህ የኢትዮጵያውያን ድርጅት ነው። ይህ የኢትዮጵያውያን ድርጅት በእኛ በኢትዮጵያውያን ስህተት ካለው እንዲያርም እንጂ በዚህ ቀዳዳ ገብተን ለጅብ ልንሰጠው አይገባም። እኔ የማውቃችሁ public figure የሆናችሁ ሰዎችም እያየኋችሁ ነው። በጣም ያዙኝ ልቀቁ እያላችሁ ነው። መልካም አይደለም። መልካም መንገድ አይደለም። ብዙ ሰዎች መስመራቸው ሲወጡ አያለሁ። ትክክል አይደለም። እንደዚህ ከሆነ የትግላችን ጥልቀትና ስፋቱን አናውቀውም ማለት ነው። ምን ያህል ትኩረት እኔ ተናግሬ ያለሁ አሁን ህዝባዊ ወያኔ ሓርነት ምን ለማድረግ እንደፈለገ የዘር ማጥፋት ኢትዮጵያን አፍርሷል። የቀረው ዘር ማጥፋት ነው። የዘር ማጥፋት ሊያካሂድ ነው ብዬ ስላችሁ አመልማል ዘፈነች ብላችሁ ከኛ ከራሳችን ድርጅት ይቅርታ ትጠይቃለች። የበለጠ ሌሎቹንም ለማምጣት ጥረት መደረግ አለበት። ፋሲል የኛ ነው። ፋሲል የትም አይሄድም። ምናልባት ሳይጠራ በክብር እሱ የበለጠ ሰው የለም። ለሀገሩ የእሱን ያህል ዋጋ የከፈለ የለም። ማንም በማይደፍርበት ሰዓት አንደበቱን አውጥቶ የደፈራቸው እሱ ነው። ለዚህ ከባድ ዋጋ ከፍሏል። ይህ ድርጅት ለምን ፋሲልን እንዳልጠራው ይቅርታ ሊጠይቁት ይገባል። ይቅርታ እንጂ በዚህ ተነስቶ ድርጅቱ ወያኔ ነው ወይ ምንድን ነው? አዎ፣ የኮሚቴ ችግር ካለ ታይቶ በመረጃ መቀየር ይችላል። ድርጅቱ ግን አይፈርስም፣ አይፈርስም። እንዲፈርስም አንመኝም። እና ድላችን ሳናጣጥም እንዲህ አይነት አተካራ ይዛችሁ የምትመጡ ሰዎች እስቲ ቆም ብላችሁ ብታስቡበት መልካም ነው። ጥሩ ነገር አልሰማም። የሚጻፉ ነገሮችና ከስር ከስሩ የሚገቡ ጉዳዮች አሉ። እነዛ የማይተኙልን ስማቸውን የደበቁ የፌስቡክ ሰራዊትም ጉዳዩን እንደ አጀንዳ ይዘውታል፣ እንደ አጀንዳ ይዘውታል። ከዚህ ከ group የሚወጡና ያኮረፉትን መንጠቅ ስራቸው ነው። ግን ፋሲል ራሱን ያውቃል ብዬ ገምታለሁ። ፋሲል እውነትን ይለቃል ብዬ አልስትም። የአማራ ድርጅት የሚባል የለም፣ የለም። አማራንን ብለው አሁን የፋሲልን ጉዳይ የያዙት አሉ። አማራንን ብለው ሌላም ሌላም ትልቅ ስራ ሁሉ የያዙት ነገር አለ። አይደለም። ዞሮ ዞሮ ለአማራው የታሰበ ሳይሆን የህዝባዊ ወያኔ ሓርነት እጆች አሉበት። ይህ ህዝባዊ ወያኔ ሓርነት ትግራይ የማይደግፈውን ድርጅት፣ ህዝባዊ ወያኔ ሓርነት ትግራይ የሚጠራውን ድርጅት በጎን ገብተው የሚሸከሽኩት ካሉ እነዚህ ሰዎች የህወሓት እጅ አለባቸው። ጎረቤት ሀገርም ሆነ ድርጅት በቤተ አማራ የሚወቀስና የሚጠላ ከሆነ ልብ በሉ፣ ያ ድርጅት ሐቀኛ ነው። የወያኔ እጅ የለበትም። የወያኔ እጆች ያሉባትን በሙሉ አይቃወሙም። የወያኔ እጆች ያሉበትን አይቃወሙም። እና ይህ ታላቅ የኢትዮጵያውያን ቀን በየዓመቱ የሚከበር ገና ያድጋል፣ ገና ያድጋል። ከሁሉም በላይ መጨረሻ ላይ አሁን ያየሁት የኦሮመኛ ጭፈራ እንዴት እንዳስደሰተኝ፣ ምን ነው በኖርኩ ከዛ ነው ያሰኘኝ። መስፍን ፈይሳ ነው በ live የለቀቀው። እሱን ነገር ማየት አለባችሁ። በጣም ያስደስታል። የኢትዮጵያ ባንዲራ ነው የሚውለበለበው። ጭፈራው ኦሮምኛ ነው። ሁሉም ሰው ይጨፍራል። ሁሉም በአንድነት። እንዴት ያምራል! እንዴት ያምራል! ይህ ጠላቶቻችን በስማችን የሚነግዱት ደስ አይላቸውም። እነሱ 10 ሰው መሰብሰብ አይችሉም፣ ግን እንዳንደራጅ ታግደናል ይላሉ። ማነው አጋጁ? ማነው ታጋቹ? አማራ እንዳይደራጅ ማነው ከልካዩ? ለምን አይደራጁ? እያንዳንዱ የማንን ፈቃድ ጠይቆ ነው የሚደራጅ? ማን ከለከላቸው? አማራ እንዳይደራጅ ማን ከለከላቸው? እኛ የምንለው እየሰሩ ያሉትን ድርጅቶች አትሳደቡ ነው። የምትሳደቡት አላጣችሁም። ህዝባዊ ወያኔ ሓርነት ወገናችን የቁም ስቃይ እያሳየ አሁን ለመጨረሻ በህዝባችን ላይ የክተት አዋጅ አውጆ እያለ ግን እናንተ ጠላትህ ነው ብላችሁ የምትነግሩን የኢሳት ሚዲያና አርበኞች ግንቦት ሰባት ነው። አርበኞች ግንቦት ሰባት ዓላማው ግልጽ ነው። ምን ሊሰራ እንዳሰበ እናውቅ። ቢሳካላቸው እሰየ ነው። አንዳንዴ እኛ የምንሰደበው ግንቦት ዜሮ ይላሉ። አርበኞች ግንቦት ሰባት እኔ የመጽሐፍ ስሜ አይደለም፣ ብርሃኑ ነጋም የነፍስ አባቴ አይደለም። እኔ ስለ ራሴ ነው የምናገረው። ቆይቻለሁ። ይህ ስድቤን የምሰደበው ቆይቷል። ከፓልቶክ ነው የሚጀምረው። ሞረሽ የሚባለው ፓልቶክ room ላይ ነበር። ፈለገ አስራት ከሚባለው ላይ ነው ስሰደብ የነበርኩት።
ፈለገ አስራት፣ በፕሮፌሰር አስራት ወልደየስ ስም ስንት ተቀልዷል፣ ስንት ተቀልዷል። ስማቸው በአደባባይ ዛሬ እንዲሰለች ነው የተደረገው። አይታችሁ ከሆነ ወልቃይት ላይ የሆነ ነገር ስንሰማ ሁሉም ወልቃይት፣ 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 አንዳርጋቸው ጽጌ፣ አንዳርጋቸው ጽጌ፣ አንዳርጋቸው ጽጌ፣ ሴቱም ወንዱም ስሙ አንዳርጋቸው ጽጌ። ይህ የሚደረገው ምንድን ነው? ያን ነገር ለማጠልሸትና ፕሮፌሰር አስራት፣ ፕሮፌሰር አስራት፣ ፎቶግራፉ ምኑ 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 ራሱ እንኳን ሌላው ቀርቶ በአፄ ቴዎድሮስ ምስል ላይ ብዙ ተቀልዷል፣ ብዙ ተቀልዷል። አራባና ቆቦ እየተጻፈ ይለጠፍ ነበር። አንድ ነበረ አሸዋሴ የሚባል የፕሮፌሰር፣ በመጀመሪያ የቴዎድሮስን ታሪክ ሲያመጣ ሁሉ ሰው ወዶ ተቀበለው። መጨረሻ ላይ ስልችት እስኪለን ድረስ ከአፄ ቴዎድሮስ ምስል ላይ አራባና ቆቦ ግጥም እየተጻፈ እየለቀለቀ ማውጣት ጀመረ። ለምንድን ነው የተሰደብኩት? ስድብ ደግሞ ከሚገርማችሁ ከጠየቃችኋቸው የሚሳደቡት ስድብ ተመሳሳይ ነው። አንተ አሮጌ፣ አንተ ሽማግሌ፣ ሴትም ከሆነች በሴትነቷ፣ ወንድም ከሆነ ደግሞ በዛው አይነት በጣም በጣም ይሰድቧችኋል። ከጠየቃችሁ ግዴታ ነው ትሰደባለህ። ይህ ለአማራ አማራ ነን ብለው ስማቸውን ኮድ አድርገው የሚወጡት በሙሉ የሚመልሱት መልስ ተመሳሳይ ነው። ከዚህኛው የሰማው ከዛኛውም ትሰማዋለህ። ያነኛው የሰደበን ሌላ ቦታ ይሰድብሃል። ራሱ በዚህ ቦዘኔዎች አሉ በምንኖርበት ሀገር ስድባቸው በቡና በመንደር ቡናም በምንም ሲያወሩ የሚሳደቡት አንድ አይነት ነው፣ አንድ አይነት ነው። ጥርስ ምላሱን እሱ ፈጅቶ እኔን አንተ ሽማግሌ ይለኛል። ይህ የተሰጠው መመሪያ ነው። እንደዚህ ነው የሚያዋርዱ፣ አዋርዷቸው ትልቆችን ሰዎች ሽማግሌውን በዚህ። ይህ የህወሓታውያን legacy ነው። የህወሓታውያን መመሪያ ነው። ሰውን ማዋረድ፣ በእድሜው፣ በጾታው፣ በብሔሩ ማንቋሸሽ። ይህ የህወሓት እጆች ናቸው። ውድ ወገኖቼ፣ ሐቁ ይህ ነው። ሐቁ ይህ ነው። ሐቁ ይህ ነው። ለዚህ ህዝብ ማድረግ የምንችለው ካለን ጠላቱ አንድ ነው። ከዚህ ጠላት ግን እንደ በግ ከሚታረድ፣ እንደ በግ ከመታረድ ምናልባት ቁርጥ ያጠግባል። ምንም ተስፋ የለም። ህወሓት በስልጣን ላይ እያለ የአማራ መከራ በቀላሉ የሚያልቅ አይደለም። ህወሓት በስልጣን ላይ እያለ የማናየው ነገር አይኖርም። አማራ ህወሓት ከስልጣን ላይ እስካለ ድረስ መጨረሻ ታያላችሁ። ከዓመት ወደ ዓመት፣ ከጊዜ ወደ ጊዜ። በእርግጥ ህወሓት ይወድቃል። ህወሓት የሚወድቀው በራሱ ጊዜ ነው። ከተወሰነ ጊዜ በኋላ ደሞዝ መክፈል አይችልም። ዛሬ የአማራውን ንብረት የሚዘርፈው የቀን ግብር ክፈል የሚለው ከዛ ለመውጣት ብሎ ነው። ግን አይቻልም። ሁሉም ይዘጋል። ሁሉም ይዘጋል። በቀን በቀን ያልሰራውን የሌለውን አምጣ ሲባል ምን አገባኝ ብሎ ነው ፀሐይ ለመመታት ነው ጎዳና ላይ የሚቀመጥ? የሰው ቅማል ሲያራግፍ የሚውል ፀጉር ለማስተካከል እሱ ያልቆጠረውን የማያገኘውን ገንዘብ ሊከፍል ነው። ምን በወጣው? ሁሉም ያቆማል። ሁሉም ሱቅ ከፍቶ ነግዶ ካላተረፈ ለምን እዛ ሲለፋ ይውላል? እሱ ላይበላው ለእነሱ ሊዘርፉት ያቆማል። ሁሉም ይቆማል። ይህ ከቀን ወደ ቀን የህወሓት መንግስት በራሱ እንደ መንግስት እንዳይቆም እያሳየን ነው። እነዚህ ምልክቶች ናቸው። ህወሓት በይፋ ዘረፋ ጀምሯል። በይፋ አዲስ አበባ ላይ የታየው በደቡብ ጎንደር ዛሬ እንደደረሰን መረጃ ተጀምሯል። የቀን ግብር ክፈሉ ተብለው አስደንጋጭ ነው። አስደንጋጭ የቀን ግብር ክፈሉ የሚባሉት ይህ ግብር ስንቶችን ነው አገር አልባ አስመርሮ ለስደት የዳረጋቸው ግብር የሚባል? አንድ ታሪክ ልንገራችሁ። አንዲት ልጅ የዛሬ ዓመት ማለት ነው፣ 2 ዓመት ሊሆን ነው፣ ዕለተ ትንሣኤ ነበር የፋሲካ ቀን እና በፋሲካ ቀን hi አለች እና hi ብላ ጻፈችልኝ። Hi አልኳት። ለመሆኑ አንተ እምነት አለህን አለችኝ። እኔ እንደዚህ በነገር ስተነኩሰኝ ምን ታውቀኛለች ይህቺ ሴትዮ ምንድን ነው? እኔ ብዙም ጊዜ በእምነት ጉዳይ ብዙም እንትን አልልም። ማለት የእምነቱ እንደ ግል ነው። እምነትን የግል ጉዳይ አድርጌ ነው የምወስደው። ሀገር የጋራ ነው፣ ሃይማኖት የግል ነው ብዬ ነው የምወስደው። ስለ ሃይማኖት ጉዳይ ጣልቃ መግባት አልፈልግም። እቺ ሴትዮ ምንድን ነው ታውቀኛለች ምናምን ብዬ መጨረሻ ላይ ያው በነገር ገጭ ገጭ አደረኳት። መጨረሻ ላይ እንዳልሆነች ስትነግረኝና ታሪኳን ስትነግረኝ ከመቀመጫ እየተስማማሁ ታሪኳ የሚስብ ነበር። እኔ ያየኋት እንዲሁ ተራ የህወሓት ካድሬና ተሳዳቢ መስላኝ ነበር። መጨረሻ ላይ ግን አንጀት የሚበላ አሳዛኝ ታሪክ ስትነግረኝ በጣም ነው የተሰማኝ። እንደዚህ ነው የሚጀምረው ታሪኳ። ይቺ ልጅ በዩኒቨርሲቲ ደረጃ የተመረቀች ነች። ስራ አገኛለሁ ብላ ያልደከመችበት ቦታ የለም፣ ያልተወዳደረችበት የለም። ወይም ሀብታም ወይም ካልሆነ ደግሞ ከትግራይ ዘር መኖር አለበት። ይቺ ልጅ ማንም ሊረዳት አልቻለም። በመጨረሻ ብዙ ከሙከራ በኋላ አንድ ስራ ተወዳድራ ታልፋለች። ሁሉን ነገር የሚፈለገውን ሁሉ አስረክባ ስራ ልትጀምር ትንሽ ቀናት ሲቀራት በማግስቱ ስራ ልትጀምር አይ ስራውን አላለፍችም ተባለች። በዛ ቦታ የገባችው የትግራይ ተወላጅ ናት። ይህ አዲስ አበባ የሆነ ነው። ይቺ ልጅ ምንድነው ያደረገችው? መረጃዋን በሙሉ ተቀብላ በእሳት ታቃጥለዋለች። ያለምንም መረጃ ቀረች። ምክንያቱም ተስፋ ቆረጠች። አሁን ዋ ብሎ ጉርስ አይቀርምና ምናልባት ፀጉር እየሰራች በቃ የሆነ ሳንቲም እየተከፈላት ፀጉር መስራት ትጀምራለች። እና እንዴ እንደዚህ መስራት ከቻልች ለምን ፈቃድ አውጭና ፀጉር ቤት ክፈች ይሏታል። ተበድራ ፈቃድ ጠይቃ ፀጉር ቤት ትከፍታለች። እዛ ፀጉር ቤት የረባ ሳትሰራ 10,000 ግብር ክፈይ ይሏታል። ያና 10,000 ለእሷ ህልም ነው፣ ህልም ነው። በእጇ ነክታውም አታውቅም። 10,000 ገንዘብ ያላት አማራጭ ፈቃዷን ሰጣ ወደ አረብ ሀገር ነው የተሰደደችው። የዚህ አይነት ገድል፣ የዚህ አይነት ታሪክ ገና ይዘከራል። በዘመነ ህወሓት፣ የዘመነ ህወሓት ኢትዮጵያ እንደዚህ ነች። በአዲስ አበባ ከተማ ልጆች ይዘው የሚለምኑ እናቶች አሉ። ወደ 10 ምናምን ሺህ ይሆናሉ። ከ10,000 በላይ የሚሆኑ እናቶች ልጆቻቸውን ይዘው ይለምናሉ። ሲጣራ እነዚህ ልጆች ይዘው የሚለምኑ አማራ ክልል ተብሎ ከሚጠራው የመጡ እናቶች ናቸው። እያንዳንዶቹ እናት ታሪካቸውን ብናይ ቤታቸው የተወሰደባቸው፣ ባሎቻቸው የታሰሩባቸው፣ ልጆቻቸው የሞቱባቸው፣ መሬታቸውን የተነጠቁ፣ የስርዓቱ ሰለባ የሆኑ የነሱ ናቸው። አብዛኛው አገር ለቀህ ውጣ እየተባለ በምስራቅ በወለጋ በጉራ ፈርዳ የተባረሩት በሙሉ የአካባቢ የህወሓት ሚሊሻ ተመራጭ፣ ይህ ክፍለ ህዝብ የሚባል፣ የኮር አባል የሚባል መቀመጫ ነስቷቸው መኖር አቅቷቸው በዛ መገለል በዝቶባቸው ወደ ሌላ ሄደን እንኖራለን ብለው ሲሄዱ እነዚህ ናቸው ሰለባ የሚሆኑት። ለልመና የሚሰማሩትም እንደዚህ ነው። መገለል የደረሰባቸው አጎትሽ እንዲህ ብሏል፣ ዘመድሽ እንዲህ ብሏል፣ ልጅሽ እንደዚህ አድርጓል ተብለው በስርዓቱ የተገለሉ እናቶች ነው ወደ ልመና የሚገቡት። ይህ ሁሉ ግፍ በኢትዮጵያ ነው። ይህ ሁሉ ግፍ የሚከናወነው። ይህን ስላችሁ ከአማራው ውጭ ሌላው በደል አልደረሰበትም ማለት አይደለም። በጣም ከባድ በደል ነው። ግን አማራው ግን በህግ ወጥቶለት ነው። አማራው ቢያንስ አማራ ሲገደል አያስተባብሉም። ትግራውያን ብሎገሮች በአማራ ላይ የሚወሰደው እርምጃ እንደ ህጋዊ ነው የሚታየው። ኦሮሞውን ሲገሉ የታጠቀው አጋዚ ሲገል ሌሎቹ የትግራይ ብሎገሮች እነ ሴባድና ትክክል አይደለም፣ የኦሮሞ ጥያቄ አግባብ ነው ይላሉ። የጎንደሩ ግን ዋጋም ቢያስከፍለን እርምጃ መወሰድ አለበት ይላል። ከሰሎሞን ተካልኝ ጀምሮ ዋጋም ቢያስከፍል የጎንደሩ መመታት አለበት፣ የኦሮሞ ግን መጠየቅ አለበት። ይህ ሴብ አድና ማለት ሴብ አድና ተራ የፌስቡክ ወረኛ አይደለም። እኔ በእኔ ግምት ጆሴፍ ጎብልስ ነው ማለት ይቻላል። የፕሮፓጋንዳውና የህወሓት ከ5 ዓመትና ከ6 ዓመት የሚሰራውን አስቀድሞ የሚተነብይ ወይም እነሱ ነው የሚሰጡት ወይም ደግሞ እሱ አዘጋጅቶ ነው የሚሰጣቸው ማለት እችላለሁ። ሴባድና ወይም ዶክተር ጎይቶም ገብረ አናንያ ነው የሚባለው። ዘጸአት ዘመቀሌ ምናምን የሚባል ብዙ ነው ያለው። ከአብዛኛዎቹ ብዙዎቹን ከቤተ አማራ ከእሱ ጋር የሚተዋወቁ መሆናቸውን በትግርኛ የተጻጻፈ አንድ በአማራነት የሚል በትግርኛ ለሴባድና የጻፈውን አግኝቻለሁ። ያ ግን ጎንደር ነው፣ አማራ ነው፣ ጎንደር ላይ የሚኖር ለአማራው የሚታገል። እና በጣም አመሰግናለሁ። ለ2017 የኢትዮጵያን ቀን በሲያትል በደማቅ ተከብሮ በመዋሉ እና ያ ከጎድን ሆኖ ኢትዮጵያውያኖችን ሲያውክ የነበረ የሼህ አላሙዲን ድርጅት እንዳይድን ሆኖ መዘጋቱ የዚህ ዓመት የተለየ ድምቀትን ሰጥቶታልና ይህን አነሳስተው ለጀመሩ ኢትዮጵያውያን ክብር ምስጋና ይገባቸዋል እላለሁ። ስለተከታተላችሁ አመሰግናለሁ። መልካም፣ በዚህ ጨርሳለሁ። ሰላም።